ሂሳብ ለመስራት ብቻህን እንደምትሆነው ሁሉ ስለ አኼራህ ለማሰብ ከአላህ ጋር ለመመሳጠር የብቻ የምትሆንበት ፕሮግራም ሊኖር ይገባል ማለት ነው። ከአላህ ጋር ተገለን ለብቻ ስንሆን ወላሂ መደበቅ አይደለም፣ በል ጎልቶ መታየት ነው። መጥፋት ሳይሆን መኖር ነው። ሱብሓነላህ፣ ብዙዎቻችን የረሳነው ጉዳይ ነው። ኸልዋ የሚባለውን ነገር፣ ሙናጃ የሚባለውን ነገር ዛሬ ተረስቷል። ያ ያደከመንን፣ ያ ያሳሰበንን፣ ያ መሸከም ያቃተንን ጠቅላላ ኮተት ሁሉ ለአላሁ ስብሓነሁ ወተዓላ ነግረን የምናራግፍበት ትልቅ የሆነ ቦታ ነው ኸልዋ። በትኩረት ዱዓ ለማድረግ፣ በተመስጦ አላሁ ስብሓነሁ ወተዓላን ለማውሳት፣ ቁርአን ለመቅራት፣ እንዳጠቃላይ በልዩ ሁኔታ ከአላሁ ስብሓነሁ ወተዓላ ጋር ለመሆን ይህ ኸልዋ የሚባለው ነገር ልምድ ሊኖረን ይገባል። ቢስሚላህ الرحمن الرحيم። قال زكريا بن عدي رحمه الله تعالى: سمعت عابدا باليمن يقول: سرور المؤمن ولذته في الخلوة ومناجاته። ዘከርያ ብኑ ዓዲይ አላህ ይዘንለትና እንደዚህ ይላል። አንድ በየመን ያለ ዓቢድን ሰማሁኝ ይላል። አላህን የሚያመልክ የሆነ አንድን ግለሰብ ሰማሁት አለ በየመን ላይ። ምን ሲል? سرور المؤمن ولذته፣ የአንድ ሙእሚን የአንድ አማኝ ደስታው፣ ረፍቱ፣ መረጋጋቱ في الخلوة ومناجاته፣ በኸልዋና ብቻውን በመገለሉ፣ وكذلك ሙናጃ ከአላህ ጋር በመመሳጠሩ ነው አለ። ሱብሓነላህ፣ ብዙዎቻችን የረሳነው ጉዳይ ነው። ኸልዋ የሚባለውን ነገር፣ ሙናጃ የሚባለውን ነገር ዛሬ ተረስቷል። የብቻችን ስንሆን ለራሳችን ብቻ ሆነን የምንፈጽመው ዒባዳ የሌለ እስኪመስል ድረስ ማለት ነው። ቁርአን ስቀራ ኑ ቶሎ live ላይ ስሙኝ፣ አዛን ልል ነው ኑ ቶሎ ስሙኝ፣ ይኸው የጧት ዚክር እያልኩ ነው live ነኝ ኑ ቶሎ፣ ይኸው የማታ ዚክር ምንለው ኑ ቶሎ ሆኗል ዛሬ ጉዳዩ። ሱብሓነላህ። በእርግጥ ለ live የተዘጋጀ ፕሮግራም ከሆነ ነዓም፣ ግን አምልኮ እስከሆነ ድረስ፣ ዒባዳ እስከሆነ ድረስ በኸልዋ በብቻ ሊሰራ ይገባል። ጥፍጥናውም ኢኽላሱም ደስታውም ያለው የዛን ጊዜ ነው። እንዲሁ ቁርአንም ስቀራ፣ ሳሰግድም፣ አዛን ስልም፣ ሰደቃ ስሰጥም ሁሉን እውልኝ እውልኝ የሚል ከሆነ ኢኽላሳችንም ያጠራጥራል። ይህ ኸልዋ የሚባለው ነገር ሐቂቃ ዛሬ ረስተነዋል። ጠይብ፣ ለዒባዳ ሳይሆን አንዳንድ ጊዜ ሐታ ብቻችንን መገለላችን ውስጣችንን ለማዳመጥና ለራሳችን ጊዜ ለመስጠት ከምንጠቀምባቸው መንገዶች ውስጥ አንዱ ነው። ራሳችንን ለማደስ፣ ድክመታችንን ለመመርመር፣ ወከዛሊከ የበለጠ ለመጠንከር እንጠቀምበታለን። ጠይብ፣ አንዳንድ ጊዜ በዚህ አይነት ሁኔታ ውስጥ ብቻ እንጂ ሊመለሱ የማይችሉ ጥያቄዎች ይኖሩናል። ተገለን ከራሳችን ጋር ስናወራ፣ ራሳችንን ስንገመግም፣ ከራሳችን ጋር ብቻ ለብቻ ስንሆን ውስጣችንን ስናዳምጠው ብዙ ጥያቄዎች ከነበሩብን ለነዛ ጥያቄዎች ምላሽ የምናገኝበት መንገድ ቢኖር ኸልዋ ነው፣ ብቻ ነው። ጠይብ፣ ለዒባዳም ቢሆን ከዛሊክ ለዚክር፣ ለዱዓ፣ ለሶላት፣ እንደ አጠቃላይ ለዒባዳ ምርጥ ቦታ ኸልዋ ነው፣ ብቻችንን መሆን። ምናልባት አላሁ ስብሓነሁ ወተዓላ ቀልባችንን ደግሞ ካረጠበልን፣ አይናችንን ካገራልን የብቻችን ሆነን ለማልቀስም ትልቅ አጋጣሚ ነው። ተደብቃ ያለቀሰች አይን ምን ያክል አጅር እንዳላት፣ አላሁ ስብሓነሁ ወተዓላ ያችን አይን እሳት ላይ ያስነካት ቃል ኪዳን ገብቷል። ጠይብ፣ ስለዚህ ኸልዋ ማለት ይህ ነው። ለብቻችን ሆነን ከአላህ ጋር መመሳጠር፣ ከአላህ ጋር ሐጃችንን ማውራት። ጠይብ፣ ከአላህ ጋር ተገለን ለብቻ ስንሆን ወላሂ መደበቅ አይደለም፣ በል ጎልቶ መታየት ነው። መጥፋት ሳይሆን መኖር ነው። ጠይብ ጌታዬ ሆይ እየኝ እዚህ ነኝ እንደማለት። ልክ አንድ ሰው ለሐኪም እንደሚያደርገው አሊያም ደግሞ አሞት ለሐኪም በሽታውን እንደሚናገረው ሁሉ ለአላህ ይናገራል። ልክ አልትራሳውንድ ፊት በሽታን ለመፈተሽ ራቁታችንን እንደምንቀርበው ሁሉ አላህ ፊት በመቅረብ ችግራችንን ሁሉ እንነግረዋለን። ጠይብ ያ ያደከመንን፣ ያ ያሳሰበንን፣ ያ መሸከም ያቃተንን ጠቅላላ ኮተት ሁሉ ለአላሁ ስብሓነሁ ወተዓላ ነግረን የምናራግፍበት ትልቅ የሆነ ቦታ ነው ኸልዋ። ጠይብ ያ የታፈነ እንባችንን የምናፈስበት ጓዳ ነው። ጠይብ በትኩረት ዱዓ ለማድረግ፣ በተመስጦ አላሁ ስብሓነሁ ወተዓላን ለማውሳት፣ ቁርአን ለመቅራት፣ እንዳጠቃላይ በልዩ ሁኔታ ከአላሁ ስብሓነሁ ወተዓላ ጋር ለመሆን ይህ ኸልዋ የሚባለው ነገር ልምድ ሊኖረን ይገባል። የሆነ ሰዓት ላይ ስልካችንን አጥፍተን 1 ሰዓት 2 ሰዓት ሊሆን ይችላል፣ ጉርፋችን ውስጥ ገብተን ራሳችንን ማዳመጥ። ጠይብ ወላሂ ለአዱንያ ሐታ ይጠቅማል ይህ ነገር። ምን ላይ እንደደረስክ፣ ምን መስራት እንዳለብህ ያን ሁሉ ራስን ታዳምጥበታለህ። አንዳንድ ጊዜ ከሁሉ ነገር ራቅ ብለህ ዒባዳም ቢሆን ሌሊት ተነስተህ የብቻ ሆነህ ዱዓ ስታደርግ፣ የብቻ ሆነህ ዚክር ስታደርግ፣ የብቻ ሆነህ ስታለቅስ አላሁ ስብሓነሁ ወተዓላ ውስጥህን ያስተካክልልሃል። ምናልባት በግልጽ ከምንሰራቸው በጀማዓ ከምንሰራቸው ዒባዳዎች 10 ቀን 20 ቀን ሰርተን የምናገኘውን የልብ መርጠብ በኸልዋ ብቻችንን ስንሆን ደግሞ በአንድ ቀን የምናገኘው ነው ሐቂቃ ማለት ነው። ስለዚህ ይህን ኸልዋ የሚባለው ነገር ልንለማመድ ይገባል። ከሰዎች ጋር ያለንን ግንኙነት መቀነስ፣ በተለይ በዚህ ዘመን ወላሂ ያኒ መገናኘታችን ብዙ ጥፋት ነው። ጠይብ ብዙ ጥፋት ነው። ስትቀላቀል ዛሬ መልካም ነገር የለም አንዳንድ ሊቃዎች ካልሆኑ በስተቀር። ወከማ ቃለ አቡ ዓብዲላህ አልሑመይዲ ረሒመሁላሁ ተዓላ ያኒ ዩንሺዱ ሊነፍሲሂ ለራሱ ሲገጥም አቡ ዓብዲላህ አልሑመይዲ ሊቃኡ ናስ ለይሰ ዩፊዱ ሸይአን ሲወ ልሀዘያን ሚን ቂሊ ወቃሊ ፈአቅሊል ሚን ሊቃኢ ናስ ኢላ ሊአኽዚ ልዕልሚ አው ኢስላሒ ሓሊ። ጠይብ አቡ ዓብዲላህ አልሑመይዲ ለራሱ ምን ይላል? ከሰዎች ጋር መገናኘት ምንም የሚጠቅመው ነገር የለም አለ ተባለ እንደዚህ አይነት ጋጋታዎች፣ ወሬዎች ካልሆኑ በስተቀር ይላል። ነዓም ወላህ ነዓም፣ ግልጽ ነው። ሱብሓነላህ። በተለይ ዛሬ ላይ ሱብሓነላህ ከሰዎች ጋር መገናኘታችን ከጥቅሙ ይልቅ ጉዳቱ ያመዝናል። ጠይብ ስለዚህ ፈአቅሊል ቀንስ፣ ሚን ሊቃኢ ናስ ከሰዎች ጋር ያለህን ግንኙነት ቀንስ፣ ኢላ ሲቀር ሊአኽዚ ልዕልሚ አው ሊኢስላሂ ሓል ዒልምን ለመያዝ ወይ ደግሞ ራስህን ለማስተካከል በአዱንያም ሆነ በአኼራ ለሚጠቅምህ ነገር ካልሆነ በስተቀር የብቸኝነት ይልመድብህ፣ ብቻህን መሆን። ከማ ቃለ ዑመር ብን አልኸጣብ ረዲየላሁ ዐንሁ ኹዙ ቢሐዚኩም ሚነል ዑዝላ፣ የሆነ ዑዝላ ከራስህ ዕጣ ፈንታ ይኖረህ፣ ለብቻ የምትሆንበት ራስን የምታዳምጥበት። ጠይብ ሂሳብ ለመስራት ብቻህን እንደምትሆነው ሁሉ ስለ አኼራህ ለማሰብ ከአላህ ጋር ለመመሳጠር የብቻ የምትሆንበት ፕሮግራም ሊኖር ይገባል ማለት ነው። ጠይብ ስለዚህ ይህ ብዙዎቻችን የረሳነው ጉዳይ ነውና ይህንን ኸልዋ ብቻ መሆን፣ ራሳችንን ማዳመጥ፣ ዒባዳዎችን የብቻ መፈጸም specially ደግሞ በዚህ በረመዳን ወር ልንለማመድ ይገባል ለማለት ነው። አላሁ ስብሓነሁ ወተዓላ ለእኔም ለእናንተም አላህ ያገራልን እላለሁ። ወላሁ አዕለም።